ዘመንን የምትቆጥርበት የራሷ የሆነ መቁጠሪያ አላት። ዘመን ስንቆጥር በቤተ ክርስቲያናችን ዘመኑ በሁለት ነው የሚከፈለው። የመጀመሪያው ክፍል 5500 ዘመን የሚባለው ከልደተ ክርስቶስ በፊት ያለው፣ ከክርስቶስ ልደት በፊት ያለው ዓመተ ፍዳ፣ ዓመተ ኩነኔ የሚባለው የእግዚአብሔር ጸጋ ያልተሰጠበት፣ በሰው ልጅ ጥፋት ምክንያት ጸጋችን የተገፈፈበት፣ የተቀጣንበት፣ ከእግዚአብሔር ልጅነት የወጣንበት፣ የሰው ልጅ በእግዚአብሔር ፍርድ በታች የነበረበት 5500 ዘመን ወይም 5500 ዓመት፣ ይሄ ዓመተ ፍዳ ዓመተ ኩነኔ የሚባለው ማለት ነው። ይህም ተተንትኖ ሲታይ እንግዲህ ከአዳም ጀምሮ ስምንተኛ ትውልድ እስከሚሆነው እስከ ኖህ ድረስ 2250 ዓመት፣ ከኖህ እስከ ሙሴ፣ ሙሴ እንግዲህ እንደምታውቁት የኦሪትን ሕግ ከእግዚአብሔር እጅ በቀጥታ የኦሪትን ሕግ በቀጥታ ከእግዚአብሔር አፍ እየሰማ የኦሪትን ሕግ የሰራ ነቢይ ነው። እስከ ሙሴ ድረስ ያለው 1588 ከኖህ እስከ ሙሴ ማለት ነው። ከሙሴ እስከ ሰሎሞን እስከ ንጉሥ ሰሎሞን ድረስ ያለው ደግሞ 599፣ ከንጉሥ ሰሎሞን እስከ ክርስቶስ ልደት ድረስ ያለው ደግሞ 1063። ይሄ በአንድ ላይ ተደምሮ 5500 ዘመን የነበረበት ነው። በ5500 ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባው ቃል መሰረት በአምስት ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል በገባለት መሰረት በ5500 ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወልዶ አዲስ ዘመን አዲስ የምስጋና ርዕስ እንደገና ከፈተልን። አዲስ የድህነት ምዕራፍ አዲስ ዘመን ከፈተልን ማለት ነው። የመጀመሪያውን ዘመን የሰራልን በገነት ነው። አዳም ሲፈጠር ነው የመጀመሪያው ዘመን የተሰራው። ያ ዘመን በሰው ልጅ ጥፋት ምክንያት ሲበላሽ እንደገና ክርስቶስ ተወልዶ በ5500 ዘመን አዲስ ዘመን ጀመረልን። ይሄ ዘመን ዓመተ ምሕረት፣ ዓመተ ስጋዌ የሚባለው ማለት ነው። ወይም ደግሞ የሐዲስ ኪዳን ዘመን የሚባለው ማለት ነው። ይሄ የሐዲስ ኪዳን ዘመን ደግሞ 2008 ሆኗል። ከክርስቶስ ልደት ወዲህ 2008 ዓመተ ምህረት ሆኗል ማለት ነው። እነዚህ ሁለቱ አንድ ላይ ሲደመሩ 2008 እና 5500 ስንት ይሆናል? እስክሪብቶና ወረቀት ስልካችሁ ብትይዙ ጥሩ ነው። ገና ብዙ በዓል እናወጣለን፣ ብዙ ጾም አጽዋማት እናወጣለን እና በደንብ እየተግባባን መሄድ አለብን። እናንተም ደግሞ ስትመለሱ ወደ ቤታችሁ ላልሰሙት እድሉን ላላገኙ ሰዎች ማስረዳት ስላለባችሁ ማለት ነው። ስለዚህ 2008 እና ከክርስቶስ ልደት በፊት የነበረው 5500 ዘመን አንድ ላይ ሲደመር 7508 ይሆናል ማለት ነው። ይሄ ዓመተ ዓለም ይባላል በጠቅላላ። ቅድም ያልነው የመጀመሪያውን 5500ን ዓመተ ፍዳ ዓመተ ኩነኔ፣ ከክርስቶስ ልደት ወዲህ ያለውን ደግሞ ዓመተ ምሕረት ነው ያልነው። ግን አንድ ላይ 7508ቱ ምን ይባላል? ዓመተ ዓለም፣ ዓለም ከተፈጠረ ጀምሮ ያለው ጠቅላላ ዘመን ማለት ነው እንደ ቤተክርስቲያናችን አቆጣጠር። ይሄ በፀሐይ ሲቆጠር ማለት ነው። በጨረቃ ሲቆጠር ከዚህ ይበልጣል። ምክንያቱም እንደምታውቁት ዘመን የሚቆጠረው በፀሐይና በጨረቃ ነው። በፀሐይ ማለት ምን ማለት ነው? አንድ የፀሐይ ዓመት ስንት ነው? 365 ነው። በአራተኛው ዓመት 366 ነው። ይሄ በፀሐይ አቆጣጠር ነው።
ጨረቃ ግን ከዚህ ስለሚበልጥ ዓመቱ 354 ነው። አንድ ዓመት የሚባለው በጨረቃ 354 ቀን ነው። ይሄን ወደ ኋላ እንመጣበታለን፣ ምክንያቱ እንደዚህ የሆነበትን ምክንያት። ስለዚህ እውቀቱ እንዲኖራችሁ መረጃው እንዲኖራችሁ በጨረቃ አሁን 7741 ዓመት ነው። 7741 ዓመት ነው ዓመተ ዓለሙ ማለት ነው። በፀሐይ ግን 7508 ነው ብለናል ቅድም። ይሄ ቤተክርስቲያናችን የምትጠቀምበት መደበኛው አቆጣጠር ማለት ነው። እንግዲህ ይህንን ዘመን መሰረት አድርገን አጽዋማትን እንጾማለን፣ በዓላትን እናከብራለን ማለት ነው። ይህንን ለመቁጠር ይህንን ዘመን ለመስፈር ለመከፋፈል ሰባት ሚዛኖች አሉ። አዕዋድ ይባላሉ። አውድ ማለት ዙር፣ መመጠን፣ መለካት፣ መመዘን ማለት ነው። አውድ ማለት አዕዋድ ሲባል በብዙ ቁጥር ማለት ነው። እና ሰባት መለኪያዎች መስፈሪያዎች አሉ። ዘመኑን የምንለካበት፣ የምንሰፍርበት፣ የምንመጥንበት፣ የምንቆጥርባቸው ሰባት አዕዋዳት አሉ። እነዚህ ሰባት አዕዋዳት የመጀመሪያው አውድ፣ የመጀመሪያው ቀመር፣ የመጀመሪያው መለኪያ፣ የመጀመሪያው መስፈሪያ አውደ ዕለት የሚባለው በቤተ ክርስቲያናችን አቆጣጠር ሰባት ዕለታት አሉ። ሰባት ዕለታት አሉ። አውደ ዕለት ከመቼ ነው የሚጀምረው? የቤተ ክርስቲያናችን አቆጣጠር ቀን ዕለት የሚቆጠረው ከምንድን ነው? ከእሁድ ነው የሚጀመረው። እንዳትሳሳቱ፣ ከሰኞ እንዳይመስላችሁ ቀን የሚቆጠረው ከእሁድ ነው። አንድ የሚለው እሁድ ማለት ምን ማለት ነው? በግዕዝ ቋንቋ አንድ ማለት ነው። ለምን አንድ ተባለ? አንድ የተባለበት ምክንያት እግዚአብሔር አምላካችን ፍጥረት የጀመረበት ቀን ስለሆነ፣ ዓለም አንድ ተብሎ የተጀመረበት ቀን ስለሆነ በዚህ ቀን ሰባት ፍጥረታት ተፈጥረዋል። መሰረታዊ ፍጥረታት የሚባሉት ሰባቱ መሬት፣ ውሃ፣ ነፋስ፣ እሳት፣ ብርሃን፣ ጨለማ፣ መላእክት፣ እነዚህ መሰረታዊ የሚባሉት ፍጥረቶች የተፈጠሩት ሁሉ ነው። ለዚህ ነው ቤተክርስቲያናችን ስትቆጥር አንድ ብላ የምትጀምረው። ወደ ሌሎቹ ባህል ስትሄዱ እሁድ ምን ይባላል? በእንግሊዝኛው ምን ነው የሚባለው? Sunday ነው የሚባለው አይደል? ለምንድን ነው Sunday የሚባለው? ከጣዖት ቀኖቹ በሙሉ ከጣዖት አምልኮ ጋር የተያያዙ ናቸው። ያመልኳቸው ከነበሩ ጣዖቶች ጋር የተያያዙ ናቸው። Monday moon day ነው፣ ያው የጨረቃ ቀን ነው። Tuesday የሚባለው ዚዩስ ከሚባለው የጣዖት ስም የመጣ ነው። Wednesday እንደዚህ፣ Saturday እንደዚህ፣ ሳተርን ከሚባለውና ከጣዖቶቻቸው ስም የመጣ ነው የነሱ አቆጣጠር። የኛ ግን ስነ ፍጥረቱን ተከትሎ የእግዚአብሔርን ስነ ፍጥረት ተከትሎ የመጣ ነው። እሁድ ማለት አንድ፣ ሰኞ ማለት በኋላ corrupted ሆኖ ነው ስሙ እንጂ ሰኑይ ነው። ሰኑይ ማለት ሁለት ማለት ነው። ሁለተኛ የፍጥረት ቀን። ማክሰኞ ማለት ማግስት፣ የሰኞ ማግስት። አሁን የምትጽፉት ክ ነው አይደል? ማክሰኞ ክ ነው የሚጻፈው። ሲጀመር ግን ግ ነበረ። ማግሰኞ የሰኞ ማግስት ነበረ። በግዕዙ ግን ሰሉስ ይባላል፣ ሶስተኛ ቀን። ለምንድን ነው ሶስተኛ? ለፍጥረት። ረቡዕ ማለት አራተኛ ማለት ነው በግዕዝ። ሐሙስ ማለት አምስተኛ ነው። ዓርብ ማለት ደግሞ ማካተቻ፣ ማጠናቀቂያ፣ መጨረሻ ማለት ነው። ዓርብ ማለት የምን ማጠናቀቂያ ነው? የፍጥረት ማጠናቀቂያ። 6 ቀን ነው እግዚአብሔር ፍጥረታት የፈጠረው። ቀዳሚት ሰንበት ያረፈበት ቀን ነው። ስለዚህ አውደ ዕለት እነዚህን ሰባቱን የምንሰፍርበት የምንለካበት ነው። እነዚህ እየተመላለሱ ይመጣሉ። በየሳምንቱ እንደገና እሁድ ብለን እየጀመርን ቅዳሜ ላይ እየጨረስን እንደገና እሁድ እያልን እየጀመርን እግዚአብሔር መጥቶ ይሄን ዓለም እስከሚያሳልፍ ድረስ ይቀጥላል ማለት ነው።
ይሄ የመጀመሪያው አውድ ነው። አውደ ዕለት ይባላል። ሁለተኛው አውደ ወርህ ነው። የወር መስፈሪያ ነው። በቤተ ክርስቲያናችን አሰፋፈር፣ በቤተ ክርስቲያናችን አቆጣጠር አንድ ወር ስንት ቀን ነው ያለው?
30።
30 ቀን ነው። በሌሎቹ ባህል ስንሄድ ግን አንድ ጊዜ 30፣ አንድ ጊዜ 31፣ አንድ ጊዜ 28፣ አንድ ጊዜ ደግሞ በ4 ዓመት እንደውም ፌብሩዋሪ 29 ይሆናል። የኛ አቆጣጠር ግን በፀሐይ የሆነ እንደሆነ 12ቱም ወራት እኩል 30 30 ቀን አላቸው። በጨረቃ የቆጠርን እንደሆነ ደግሞ አንድ ወር 29፣ አንድ ወር 30 እየሆነ ስድስት ወር በ29፣ ስድስት ወር በ30 በ30። ለዚህ ነው 354 የሚሆነው። 6 ጊዜ 30 ስንት ነው?
180። 180።
180። 6 ጊዜ 29፣ ስልኮች ስራ ይስሩ። 6 ጊዜ 29 174 ነው። እነዚህን አንድ ላይ ስንደምራቸው ነው 354 የሚመጣው በጨረቃ ማለት ነው። ለማንኛውም በፀሐዩ አንድ ወር የሚባለው 30 ቀን ነው ያለው። ይሄ አውደ ወር የምንለው ማለት ነው። አውደ ዓመት የምንለው ደግሞ 365 በፀሐይ ወይም 366 ወደ እንዳይወሳሰብ ብለን ነው እንጂ ክፍልፋዮች አሉት። 365 ብቻ አይደለም። 365 ከ15 ኬክሮስ እስከ 6 ሰዓት እየተባለ ቤተክርስቲያኒቱ አሁን ኬክሮስ የሚባለው ደቂቃ ማለት ነው። በቤተክርስቲያናችን አቆጣጠር አንድ ደቂቃ ማለት ነው። ሰከንድ ማለት ካልኢት ይባላል። እንደዚህ እያለ የራሱ አቆጣጠር አለው በቤተክርስቲያን። ለማንኛውም አውደ ወር የምንለው ይሄ 365 ወይም በአራተኛው ዓመት 366 ቀን የሚሆንበት ማለት ነው። ይሄ በጨረቃ 354 ነው። አራተኛው መስፈሪያ አውደ አበቅቴ ይባላል። አውደ አበቅቴ ይባላል። አውደ አበቅቴ ደግሞ 19 ዓመት ነው። 19 ዓመት። ለምንድን ነው 19 ዓመት የሆነው? ይሄም ከሃይማኖታዊ መሰረት ጋር ከስነ ፍጥረት ጋር የተያያዘ ነው። ቤተክርስቲያናችን ስንት መጽሐፍት ናቸው ያሏት? ቁጥራቸውን ታውቃላችሁ አይደል? ስንት ናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት? 81 ናቸው አይደል? ተቆጥረው ከሐዋርያት የተሰጡ ከነሱ አንዱ ሄኖክ። እባካችሁ መጽሐፈ ሄኖክን ቤታችሁ ስትሄዱ አንብቡ። ስለ ስነ ፍጥረት መረዳት ከፈለጋችሁ በተለይ ከምዕራፍ 21 ጀምሮ እስከ መጨረሻ ያለው በደንብ አንብቡት እና እዛ ላይ ስለ አውደ አበቅቴ ሲያስረዳ ምንድን ነው ፀሐይና ጨረቃ መቼ ነው የተፈጠሩት? በስነ ፍጥረት ስነ ፍጥረት ተረስቷል ማለት ነው። ፀሐይና ጨረቃ ከዋክብት የተፈጠሩት ሮብ ነው። ሮብ ቀን ነው። ሮብ ነው። በአራተኛው ቀን ነው የተፈጠሩት። ስለዚህ ፀሐይና ጨረቃ የሚመላለሱባቸው 12 መስኮቶች አሉ። ሲፈጠሩ የመጀመሪያው ሮብ ዕለት እኩል ነው ጉዞ የጀመሩት። በምስራቅ 3፣ በምዕራብ 3፣ በሰሜን 3፣ በደቡብ 3 መስኮቶች ናቸው ያሉት የሚመላለሱባቸው። ሮብ ዕለት ሲፈጠሩ ፀሐይና ጨረቃ እኩል ነው ጉዞ የጀመሩት። ነገር ግን ጨረቃ 354 ነው የምትጓዘው። ከፀሐይ ለመድረስ ስንት ይቀራታል ማለት ነው? በ354 እና በ365 መሃል
11። 11።
11። ይሄ ነው አበቅቴ የምንለው። አበቅቴ ደግሞ በኋላ እንማራለን ምን ማለት እንደሆነ። ለማንኛውም አበቅቴ የምንለው ዘመን ሌሊት የምንቆጥርበት አሁን ከዚህ ነው የሚመጣው፣ በፀሐይና በጨረቃ ጉዞ መካከል ያለው ማለት ነው። ስለዚህ አሁን አበቅቴ የምንለው ፀሐይና ጨረቃ 19 ዓመት ሙሉ በተፈጠሩበት በር አይገናኙም። መጀመሪያ ተፈጥረው ስራ እንደጀመሩ 19 ዓመት ሙሉ ተነጣጥለው እየተጓዙ ቆይተው ልክ 19 ዓመት ሲሞላ በተፈጠሩበት መስኮት መጀመሪያ በተፈጠሩበት መስኮት ይገናኛሉ። 19 ዓመት ሙሉ ተለያይተው ሲዞሩ ማለት ነው። ይሄ በየ19 ዓመቱ ይደጋገማል። 2005 ላይ ነበር አሁን 19 ዓመት የሞላው። ከ1987 ጀምሮ እስከ 2005 እስካለፈው 2005 ድረስ 19 ዓመቱ ነው። 2007 ደግሞ ሌላ የራሱ አቆጣጠር አለው። ማነው 2006 2007 ነው እንደገና አንድ ብሎ የጀመረው። አሁን እንግዲህ ከ2007 ዓመተ ምህረት ጀምሮ ለ19 ዓመት ሳይገናኙ በተፈጠሩበት በመጀመሪያው መስኮት ሳይገናኙ ጉዟቸውን ይቀጥላሉ ማለት ነው። ይሄ እየተደጋገመ ይመጣል። ይሄን የምንለካበት ይሄን የምንሰፍርበት አውደ አበቅቴ ይባላል። አምስተኛው አውደ ፀሐይ ይባላል። መስፈሪያው ማለት ነው፣ መለኪያው መቁጠሪያው። አውደ ፀሐይ የምንለው 28 ዓመት ነው። 28 ዓመት ምንና ምን የሚገናኙበት ነው? ፀሐይና ወንጌላዊ ማቴዎስ የሚገናኙበት ነው። በ28 ዓመት አንድ ጊዜ በየ28 ዓመቱ ማቴዎስ ወንጌላዊ በሆነበት ሮብ ጋር ይገናኛል ማለት ነው። ማቴዎስ የወንጌላውያን መጀመሪያ ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ነው የምንለው አይደለም። ማቴዎስ የወንጌላውያን መጀመሪያ ነው። የአራቱ ወንጌላውያን የመጀመሪያ ወንጌላዊ ነው ማቴዎስ። ፀሐይ የተፈጠረችው ደግሞ ሮብ ቀን ነው። ስለዚህ ማቴዎስ ሮብ ቀን የሚውለው በ28ኛው ዓመት ላይ ነው ማለት ነው። ፀሐይ በመጀመሪያዋ መስኮት ስትገኝ ወንጌላዊው ማቴዎስ ሲሆን ቀኑ ሮብ ሲሆን በ28 ዓመት እንደዚህ እየዞረ ይገናኛሉ ማለት ነው። ሌላው አውደ ማህተም የምንለው ነው ስድስተኛው። አውደ ማህተም ደግሞ 76 ዓመት ነው። ማህተም ማለት መደምደሚያ ማጠናቀቂያ ማለት ነው። አበቅቴ መጨረሻው 18 ነው። የወንጌላውያን ማጠናቀቂያ ደግሞ ዮሐንስ ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የመጨረሻ ወንጌላዊ ዮሐንስ ነው። ስለዚህ በ76 ዓመት አንድ ጊዜ አበቅቴው 18 ወንጌላዊው ደግሞ ዮሐንስ ሆነው ይገናኙበታል ማለት ነው። የመጨረሻውና ሰባተኛው መስፈሪያ አውደ ቀመር አብይ ቀመር የሚባለው ነው። አውደ አብይ ቀመር ነው። አብይ ቀመር ደግሞ 532 ዓመት ነው። 532 ዓመት በ532 ዓመት ደግሞ በየ532 ዓመቱ ማለት ነው። በየ532 ዓመቱ ሶስት ነገሮች በአንድ ላይ ይገናኛሉ። ወንጌላዊው ዮሐንስ፣ የቀመር መጨረሻ ሰኞ፣ አበቅቴው 18 ሆነው ይገናኙበታል ማለት ነው። በየ532 ዓመቱ ማለት ነው። ስለዚህ የኛውን የመስፈሪያዎቹን ነገር ለማጠቃለል እነዚህ ሰባት መስፈሪያዎች አሉን። እነዚህ እንግዲህ አሁን ለምንፈልገው በዓላትና አጽዋማትን ለማውጣት ብዙ አይጠቅሙንም። ምርምር ለሚያደርግ በደንብ ለሚያጠና አቆጣጠራችን ከየት መጣ፣ እንዴት ነው በወንጌላውያን የሚሰፈረው፣ እንዴት ነው የሚለካው የሚለው ማወቅ ለሚፈልግ ፍንጭ ለመስጠት ብቻ ነው። ዋናው የሚጠቅሙን መስፈሪያዎች ሶስቱ ናቸው። አውደ ማዕከላዊ ቀመር፣ አውደ አብይ ቀመርና ንዑስ ቀመር። ንዑስ ቀመር የምንለው ቅድም አውደ አበቅቴ ያለው ማለት ነው። በእነዚህ በሶስቱ ነው አጽዋማትና በዓላቶቻችንን የምናወጣው። ይህንን ለማውጣት በመጀመሪያ ወደ ቅድሙ ነገራችን መመለስ አለብን። በፀሐይና በጨረቃ ጉዞ መካከል የ11 ቀናት ልዩነት አለ ብለናል። ይሄ ትርፉ ተረፈ ዘመን ይባላል ወይም ጥንተ አበቅቴ ይባላል። አበቅቴ ማለት ሌሊቱን የምንቆጥርበት ሌሊቱን የምንሰፍርበት መለኪያ ነው። በቤተ ክርስቲያናችን አቆጣጠር ቀኑና ሌሊቱ የተለያየ መስፈሪያ ነው ያለው። ዛሬ አሁን ስንት ነው? በቀን ቀኑ ስንት ነው? 12ቱ ሰዓት የፀሐዩ ሰዓት አንድ ነው አይደል? መስከረም 1 ነው በእኛ። ሌሊቱ ግን 24 ነው። ራሱን የቻለ ሌላ መቁጠሪያ ነው። ሌሊቱ የሚቆጠርበት የራሱ ምክንያት አለው። ስለዚህ ይሄ ተረፈ ዘመን ይባላል። 11ዱ ቀን ማለት ነው። ይሄ ጥንተ አበቅቴ ይባላል። ሌላ ደግሞ አጽዋማትንና በዓላትን የምንለካበት መጥቅ የሚባል ነገር አለ። መጥቅ ማለት ደወል ማለት ነው። እነዚህ ሁለቱ እንዴት ነው የሚገኙት? 11 አበቅቴና 19 እንዴት ነው የሚገኙት የሚለውን ለማውጣት ስንፈልግ ዓመተ ዓለም ስንት ነው ብለናል ቅድም? 7508። በቤተ ክርስቲያናችን በዱሮ የቁጥር አቀማመጥ ቁጥሮች ተተንትነው ነው የሚቀመጡት። 7508 እንዴት ነው የሚጻፈው? አሁን በዱሮ አጻጻፍ 7000 ማለት 7000 7000 ለብቻ፣ 500 ደግሞ 500 ለብቻ፣ 8 ደግሞ ለብቻ፣ እንደዚህ አድርገው ነው የሚጽፉት። ለማካፈልም በዚሁ መሰረት ነው የሚያካፍሉት። አሁን ሲያካፍሉ 7000 ለአብይ ቀመር ያካፍሉታል። አብይ ቀመር ስንት ነው ብለናል ቅድም? 532 ዓመት ነው። 7000 ለ532 ዓመት ስታካፍሉት decimal አይፈቀድም፣ ሙሉ ቁጥሩ ብቻ ነው። ምክንያቱም ቀናት በ decimal አይቀመጡም፣ በምንድን ነው የሚባለው፣ በክፍልፋይ ቁጥር አይቀመጡም። ስለዚህ 13 ጊዜ ደርሶ 84 ቀናት ይተርፋል። 7000 ለ532 ዓመት ተካፍሎ ማለት ነው። 13 ጊዜ ደርሶ 84 ይተርፋል። ይሄን 84 ወደ የት እንወስደዋለን ማለት ነው? ወደ መቶ ቤት። መጀመሪያ ስንት ነበረን መቶ ቤት ላይ? 500 ነበረን አይደለም? ስለዚህ አሁን ስንት ይሆናል? 584 ይሆናል ማለት ነው። ይሄን ደግሞ ለማዕከላዊ ቀመር እናካፍለዋለን። ማዕከላዊ ቀመር ስንት ነው ብለናል? 76 ዓመት ነው ብለናል። ለ76 ዓመት እናካፍለዋለን ማለት ነው። ቅድም እንዳልኳችሁ ክፍልፋይ irrational number ይሄ decimal ምናምን አይፈቀድም። ስለዚህ 584ን ለ76 ዓመት ስታካፍሉት 7 ጊዜ ደርሶ ስንት ይቀራል? 52 ይቀራል። 52ን እና 8ን 8 እስካሁን ድረስ ከምን ጋር አልደመርናትም እና 52 እና 8 ስንት ነው? 60። ይሄን ደግሞ በምን እናካፍለዋለን? በ19 ዓመቱ በንዑስ ቀመር በ19 ዓመት ስናካፍለው 3 ጊዜ ደርሶ ስንት ይቀራል? 60 ሲካፈል 19 57፣ 3 ጊዜ ደርሶ 57 ማለት ነው። 3 ጊዜ 19 57 ነው። 3 ይቀራል። እዚህ ላይ አዋጅ አለ። አሐደ አይትት ለዘመን ይባላል። አንዱን ለዘመኑ እንቀንሳለን። ምክንያቱም ገና 2008ን እየጀመርነው ስለሆነ እንዳለቀ አድርገን አንቆጥረውም። ገና እየተጀመረ ስለሆነ አንድ ዓመት እንቀንስና የ2008 ዓመተ ምህረት ወንበር 2 ነው ማለት ነው። ይሄ ወንበር ማለት ደግሞ ሌላ መለኪያ ነው። በኋላ ስለ ወንበር እንነጋገራለን። 2008 ዓመተ ምህረት ወንበሩ ስንት ነው ማለት ነው? 2 ሆነ ብለን እንናገራለን ማለት ነው። ከዚህ በኋላ አሁን ይሄን 2 በመጠቀም አበቅቴና መጥቃችንን ማውጣት እንችላለን። 2 ጊዜ 11 ስንት ነው? 22። ስለዚህ የዘንድሮ አበቅቴያችን 22 ነው። የ2008 አበቅቴ 22 ነው። ይሄ እንግዲህ እስከሚቀጥለው ዓመት እስከ እስከ ጳጉሜን 5 ድረስ እስከ ዓመቱ መጨረሻ ድረስ የምንጠቀምበት አበቅቴ ነው ማለት ነው። ሌሊቱን የምንለካበት ነው። ሌሊቱን የምንሰፍርበት ነው። ሌሊቱን የምንቆጥርበት ነው። 22 ሆነ ማለት ነው። ይሄን በሌላ መንገድ ማግኘት ይቻላል። 2007 ላይ ጨረቃ ከፀሐይ ለመድረስ ስንት ቀን ይሞላታል ብለናል? 11። የ2008 ሲጨምርበት 11 22 ይሆናል ማለት ነው። በዚህ ባጭሩ ማግኘት ይቻላል። ለማንኛውም አበቅቴው 22 ነው የዘንድሮ ማለት ነው። የ2008 አበቅቴ 22 ነው። አሁን ደግሞ መጥቅ የሚባለውን እናወጣለን። ምክንያቱም መጥቅ ነው ለበዓላትና ለአጽዋማት የሚጠቅመን። የመጥቅ ደግሞ ጥንተ መጥቅ የሚባለው መደቡ 19 ነው። 2 ጊዜ 19 ሁለት የምንለው ወንበሩን ነው። 2 ጊዜ 19 ስንት ይሆናል? 38። በቤተ ክርስቲያናችን አቆጣጠር 30 በሞላ ቁጥር 30ውን እየቀነስን ነው የሚሄደው። 30ውን እየጣልን ነው የሚሄደው። ስለዚህ 30ውን ስንቀንስ ስንት ይቀራል? 8 ይሆናል ማለት ነው። መጥቃችን 8 ነው። መጥቅና አበቅቴ ሁልጊዜ 30 ብቻ ነው። መጥቅ ሊበዛ ይችላል፣ አበቅቴ ሊያንስ ይችላል፣ አበቅቴው ሊበዛ ይችላል፣ መጥቁ ሊያንስ ይችላል። ሁለቱም ግን 30 ነው የሚሆኑት። አሁን አበቅቴያችን 22 ነው ብለናል፣ መጥቃችን 8 ነው። ስለዚህ የ2008 ዓመተ ምህረት መጥቅ የሚባለው መስፈሪያ 8 ነው ማለት ነው። በጣም ጥሩ። አሁን እንግዲህ ወደ እየተቃረብን ነው በዓላትና ጾማትን ወደ ማውጣቱ ማለት ነው። አንድ ደረጃ ብቻ ይቀረናል። ይሄን 8 ሌላ ደግሞ መባጃ ሐመር የሚባል መለኪያ አለ። እያንዳንዱ ቀን tag አለው፣ የራሱ tag አለው፣ የራሱ መለያ ቁጥር አለው። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። እነዚህ የዕለት ተውሳክ ይባላሉ። የዕለት መለያ ናቸው። ሰኞን ስናስብ መለያው 6 ቁጥር ነው። አሁን ወደዛ ዝርዝር እንዳልወስዳችሁ ብዬ ነው። ሌላ የራሱ እንትን መቁጠሪያ ስላለው ማለት ነው። ለማንኛውም ቅድም ያወጣነው መጥቅ ጥቅምት ላይ ነው። የዘንድሮ መጥቅ የሚያርፈው ጥቅምት ላይ ነው። ምክንያቱም ሐዋርያት ምን ብለውናል? መጥቅ ሲበዛ ከ15 በላይ ሲሆን መስከረም ላይ፣ ከ15 በታች ሲሆን ጥቅምት ላይ አሳረፉ ስላሉ የዘንድሮ መጥቃችን የሚያርፈው መስከረም ጥቅምት ላይ ነው። ጥቅምት 8 ቀን ላይ ነው የሚያርፈው። ጥቅምት 8 ምን ቀን ነው? ፍጥነት ፍጥነት ፍጥነት። ጥቅምት 8 ምን ቀን ነው? ነው አሁን የፊታችን ጥቅምት ማለት ነው ሰኞ ነው። የሰኞ የዕለት መለያ ተውሳክ ቁጥሩ 6 ነው ብለናል። 6 እና 8 ስንት ነው? 14። በቃ ይሄ ነው። አሁን ከዚህ በኋላ ጾማችንን በዓላችንን ለማውጣት የሚጠቅመን ይሄ 14 ነው። 14 መባጃ ሐመር ይባላል። ሐመር መርከብ ነው። መባጃ ማለት መሰንበቻ፣ መቆያ፣ መክረሚያ ማለት ነው። የምንቆይበት መርከብ ይሄ ነው። እዚህ መርከብ ላይ ነው የምንቆየው። በዚህ ዓመት በዚህ መርከብ ተጠቅመን ነው የምንዋኘው ማለት ነው። ስለዚህ ይሄን 14ን አሁን እንግዲህ መባጃ ሐመራችንን አግኝተናል። ጾማችንና በዓላችንን ማውጣት እንችላለን። አሁን የመጀመሪያው የምትወጣው እንደሚታወቀው ጾመ ነነዌ ነች። ነነዌ የራሷ የሆነ መለያ ቁጥር የላትም። ይህንን 14 ብቻ በመጠቀም ነው የምናወጣት። ስለዚህ የካቲት ላይ ነው የምትወድቀው ዘንድሮ ማለት ነው ነነዌ። የካቲት ምን ቀን ነው የሚመጣው? ማክሰኞ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ አንድ ስንቀንስ 14 አይደል የሚሆነው? ከ15 አንድ ሲቀንስ። ስለዚህ የካቲት 14 ቀን ጾመ ነነዌ ይሆናል ማለት ነው። የካቲት 14 ቀን ጾመ ነነዌ ይሆናል ማለት ነው። ነነዌ ስንት ቀን ነው የምትጾመው? 3 እንዳትረሱ ብዬ ነው። ስለዚህ የካቲት 14ን ከአሁኑ መመዝገብ ነው እንግዲህ የቤታችሁ ካላንደር ላይ።
ቀጥሎ የምናወጣው አብይ ጾም ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስን ጾም እሱ የራሱ መለያ ቁጥር አለው፣ 14 ነው። የአብይ ጾም ተውሳክ ይባላል። 14 እና 14 ስንት ነው?
28።
28። የካቲት ምን ቀን ነው ይሉታል ያልነው? ማክሰኞ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29። አንድ ስንቀንስ የካቲት 28 አብይ ጾም ይገባል ማለት ነው።
27።
የ55ቱ ቀን ጾም፣ የ55ቱ ቀን ጾም፣ ጾመ ሁዳዴ፣ አብይ ጾም፣ የጌታችን ጾም የሚባለው ማለት ነው። የካቲት 28 ቀን ይሆናል ማለት ነው። ቀጥሎ የምናወጣው የደብረ ዘይት የሚባለው በዓል ነው። ደብረ ዘይት ትልቅ በዓል ነው። እንዲያውም አባቶቻችን እንደሚጠረጥሩት ክርስቶስ ይመጣበታል ተብሎ የሚታሰበው ቀን ነው። የደብረ ዘይት መለያ ቁጥሩ ተውሳክ የሚባለው 11 ነው። 11 እና 14 ስንት ነው? 25። መጋቢት ምን ቀን ነው የሚተው? ሐሙስ ነው። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ዓርብ 23፣ ቅዳሜ 24፣ እሁድ 25። መጋቢት 25 ቀን በዓለ ደብረ ዘይት ይሆናል ማለት ነው። መጋቢት 25 ቀን በዓለ ደብረ ዘይት። በዓለ ደብረ ዘይት ምንድን ነው? የጾሙ ግማሽ ነው አይደል? መጋቢት 25 ቀን በዓለ ደብረ ዘይት ነው ማለት ነው። ቀጥሎ ሆሳዕና ነው የምናየው። የሆሳዕና መለያ ቁጥሩ ወይም ተውሳክ የምንለው 2 ነው። 2 እና 14፣ 2 እና 14 ስንት ነው? 16። ሚያዝያ ምን ቀን ነው የሚውለው? ቅዳሜ። ሁልጊዜ ሚያዝያ የሚውለው መስከረም በባተበት ነው። ዛሬ ቅዳሜ ነው አይደል? መስከረም። ሁልጊዜ ሚያዝያ መስከረም በባተበት ነው። ስለዚህ ቅዳሜ 1፣ እሁድ no፣ ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16። ሚያዝያ 16 ቀን በዓለ ሆሳዕና ይሆናል ማለት ነው። ቀጥሎ የምናወጣው ደግሞ ስቅለትን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የስቅለት በዓል፣ የስቅለት ተውሳክ 7 ነው። 7 እና 14 ስንት ነው? 21 ማለት ነው። ሚያዝያ ምን ቀን ነው ይሉታል ያልነው? ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ አንድ ስንቀንስ 21። ሚያዝያ 21 ቀን በዓለ ስቅለት ይሆናል ማለት ነው። የትንሣኤ ተውሳክ 9 ነው። 9 እና 14 ስንት ነው? 9 እና 14 23። ሚያዝያ ምን ቀን ነው ይሉታል ያልነው? ቅዳሜ። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23። ሚያዝያ 23 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ ይሆናል ማለት ነው። ቀጥሎ ርክበ ካህናት የሚባል በዓል አለ። እኛ አናውቀውም። ርክበ ካህናት ማለት ሐዋርያት ጉባኤ የሚያደርጉበት ነው። ጉባኤ እያደረጉ የሚመካከሩበት፣ የሚሰባሰቡበት፣ አሁን ሲኖዶስ እንደሚባለው ማለት ነው። ያ ርክበ ካህናት ደግሞ መለያ ቁጥሩ ተውሳኩ 3 ነው። 3 እና 14 17። ግንቦት ምን ቀን ይመጣል? ሰኞ። ጥቅምት በባተበት ሁልጊዜ ግንቦት ይመጣል። ስለዚህ ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ማክሰኞ 16፣ ረቡዕ 17፣ ግንቦት 17 ቀን ርክበ ካህናት ነው ማለት ነው። በሀገራችንም ጳጳሳቱ ሲኖዶስ ያደርጋሉ፣ ይሰበሰባሉ በዚህ ቀን ማለት ነው። ወይም ቢያንስ በዚህ ሳምንት ይሰበሰባሉ ማለት ነው። ቀጥሎ የምናየው የዕርገትን ነው። የዕርገት መለያ ቁጥር ወይም ተውሳኩ 18 ነው። 18 እና 14 ሂሳብ 32 እና 18 ማነው? 14 እና 18 32። ቅድም ምን ብለናል? 30 ሲሆን 30ውን እንቀንሰዋለን፣ እንጥለዋለን፣ እንገድፈዋለን ብለናል። ሁለት ይቀረናል። ሰኔ ምን ቀን ነው የሚውለው? ሮብ። ሮብ 1፣ ሐሙስ 2፣ ሰኔ 2 ቀን በዓለ ዕርገት ይሆናል ማለት ነው። ቀጥሎ የጰራቅሊጦስን ተውሳክ በዓል ነው የምናየው። የጰራቅሊጦስ ተውሳክ፣ ጰራቅሊጦስ ማለት በዓለ መንፈስ ቅዱስ ማለት ነው። የበዓለ መንፈስ ቅዱስ ወይም የጰራቅሊጦስ ተውሳክ 28 ነው። 28 እና 18 28 እና 14 42። 30ውን ስንቀንስ 12 ይሆናል ማለት ነው። ስለዚህ ሰኔ ምን ቀን የባተው? ዓርብ ማን ነው? ሮብ። ሮብ ለሮብ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሑድ 12። ሰኔ 12 ቀን የቅዱስ ሚካኤል በዓል ቀን፣ የዓመቱ በዓል ቀን፣ በዓለ ጰራቅሊጦስ ወይም የመንፈስ ቅዱስ በዓል፣ በዓለ መንፈስ ቅዱስ ለሐዋርያት የተሰጠበት የወረደበት ቀን ይከበራል ማለት ነው። ከዛ ጾመ ሐዋርያት ነው። በተለምዶ የሰኔ ጾም የምንለው ማለት ነው። የጾመ ሐዋርያት ተውሳክ 29 ነው። 29 እና 14 43፣ 30ውን ስንገድፍ 13። ሰኔ ምን ቀን ነው የባተው? ሮብ። ሮብ ለሮብ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሑድ 12፣ ሰኞ 13። ሰኔ 13 ቀን ጾመ ሐዋርያት ይገባል ማለት ነው። ከዛ ጾመ ድህነት፣ ጾመ ድህነት ማን ናት? ሮብና ዓርብ ማለት ነው። የሮብ ምክንያቱም ከፋሲካ ጀምሮ እንበላለን አይደል? ሮብን ዓርብን። ስለዚህ የመጀመሪያው ሮብ መጾም እንደገና የሚጀመርበት ቀን ማለት ነው ጾመ ድህነት ማለት ነው። የጾመ ድህነት ተውሳክ 1 ነው። 1 እና 14 15። ሰኔ ምን ቀን ነው ይታያል ነው? ሮብ። ሮብ ለሮብ 8፣ ሮብ ለሮብ 15። ሰኔ 15 ቀን ጾመ ድህነት ወይም የሮብና የዓርብ ጾም ይጀመራል ማለት ነው። በዚህ በመጥቅና በመባጃ ሐመር የሚወጡት አጽዋማትና በዓላት እነዚህ ናቸው። ነገር ግን ለማስታወስ ያክል መባጃ ሐመር ባያስፈልጋቸውም መጥቅ ባያስፈልጋቸውም የገናንና የጥምቀትን በዓል ሁልጊዜ እናስታውሳለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት መቼ ነው? ታኅሳስ 29 ቀን ነው አይደለ? ዘንድሮ ታኅሳስ ምን ቀን ነው የሚውለው? ቀኑ ምን ቀን ነው? ታኅሳስ 1 ዓርብ ነው። እሺ፣ ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ዓርብ ለዓርብ 29፣ ዓርብ ቀን ነው የሚሆነው። ስለዚህ ምን ይሆናል ዓርብ ቀን ሲሆን? ዓርብ ሲሆን ጥሉላት ይበላል፣ ቅቤ ስጋ ይበላል። ግን ምን ይሆናል? ሐሙስ ይጾማል ማለት ነው። ሐሙስ ጋድ ነው ማለት ነው። ጋድ ማለት ለውጥ ማለት ነው። ጋድ ማለት ለውጥ፣ የምን ለውጥ ነው? የዓርብ ለውጥ ነው ማለት ነው። ሐሙስን እንጾምና ዓርብ ጥሉላት ይበላል ማለት ነው። ጥሉላት ማለት የእንስሳት ተዋጽኦ ማለት ነው። እሺ፣ ጥር ምን ቀን ይመጣል? እሁድ። እሁድ ለእሁድ 8፣ ሰኞ 9፣ ማክሰኞ 10፣ ረቡዕ 11። ጥምቀት አሁንም ሮብ ቀን ነው። ጥር 11 ቀን ጥምቀት ማለት ነው። በዚህም ቀን የእንስሳት ተዋጽኦ እንበላለን ማለት ነው። ግን ምን እናደርጋለን? በ10 ማክሰኞን ጋድ እንጾማለን ማለት ነው። እነዚህ እንዳይረሱ ነው እንጂ ከዚህ ከባሕረ ሐሳቡ ማውጫ ጋር አይገናኙም። እንትን የላቸውም እነሱ መለኪያ fixed ናቸው። ቀናቸው የተወሰነ ነው። ስለዚህ በዓላቶቻችንና አጽዋሞቻችን የዘንድሮ የ2008 እነዚህ ናቸው። እግዚአብሔር አምላካችን የዘመናት ጌታ፣ የዘመናት አምላክ፣ የዘመን ፈጣሪ ለዚህ ለ2008 ዓመተ ምህረት ስላደረሰን፣ ይህንን ዓመት እንደገና እንድንኖርበት ስለፈቀደልን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ዘመኑ የሰላም፣ የፍቅር፣ የብልጽግና፣ የበረከት፣ ከሁሉም በላይ ደግሞ እግዚአብሔርን አገልግለን እግዚአብሔርን አስደስተን ከሱ ክብር የምንወርስበት፣ ጸጋ የምንወርስበት፣ በረከት የምናገኝበት፣ እግዚአብሔርን የምናስደስትበት ዘመን እንዲሆን አሁንም የእግዚአብሔር መልካም ፈቃድ ይሁንልን። አነሳስቶ ስላስጀመረን አስጀምሮ ስላስፈጸመን ለእግዚአብሔር ለአምላካችን ክብር ምስጋና ይግባው። እንግዲህ አዲስ ዓመት ሲመጣ፣ አዲስ ዘመን ሲመጣ ቤተክርስቲያናችን የምትሰጠው ማሳሰቢያ ሁልጊዜ አዲሱ ዓመት አዲሱ ዘመን የማን ነው? የእግዚአብሔር ነው። ይሄ አዲስ ዘመን አዲስ ዓመት የእግዚአብሔር ሆኖ ሳለ ነገር ግን እኛ እንድንኖርበት እግዚአብሔር ፈቅዷል ማለት ነው። እግዚአብሔር ይሄን አዲሱን ዓመት አዲሱን ዘመን ሲፈቅድልን እንድንኖርበት ሲፈቅድልን፣ ምክንያቱም ትናንትና የሞቱ ሰዎች ይኖራሉ፣ ወይም በአሮጌው ዓመት የሞቱ ሰዎች ይኖራሉ። ለእኛ ግን ይሄኛውን ዓመት ሲጨምርልን ሲፈቅድልን ቤተክርስቲያናችን ሁሉ ጊዜ የምትሰጠው ማሳሰቢያ ምንድን ነው? በአዲሱ ዘመን በአዲሱ ዓመት ክርስቲያኖች ስራ ለመስራት መዘጋጀት አለባቸው። ክርስቲያናዊ ስነ ምግባር በሚፈቅደው መሰረት በጎ ስራ ለመስራት መዘጋጀት አለባቸው። ንስሐ ለመግባት መዘጋጀት አለባቸው። ክቡር ስጋውን ቅዱስ ደሙን ለመቀበል መዘጋጀት አለባቸው። በአጠቃላይ በእግዚአብሔር ሕግና ትእዛዝ በእግዚአብሔር ስርዓት ውስጥ ለመመላለስ ቁርጥ ልቡና፣ ቁርጥ ሕሊና፣ ቁርጥ ውሳኔ ማድረግ አለባቸው ማለት ነው። ካለበለዚያ ዘመን ቢለወጥ አዲስ ዓመት ቢመጣ ትርጉም የለውም። እኛ ካልሰራንበት፣ እኛ ካልተለወጥንበት፣ መለወጥ ስንል በክርስቲያናዊ ሕይወታችን ካልተለወጥንበት ዘመኑ መለዋወጡ ብቻውን ጥቅም የለውም። ቁጥር መጨመር ብቻውን ጥቅም የለውም። ሕፃናት ልጆቻችን ምን እንዲሆኑ እንፈልጋለን? ከወር ወር ከዓመት ዓመት ምን እንዲሆኑ እንፈልጋለን? እንዲያድጉ እንፈልጋለን አይደለ? ቁመታቸው እንዲያድግ እንፈልጋለን። አስተሳሰባቸው እንዲበስል እንፈልጋለን። በትምህርታቸው ከአንዱ ክፍል ወደ አንዱ ክፍል እንዲዛወሩ እንፈልጋለን። ልክ ክርስቲያንም እንደዚሁ በየዓመቱ በተሻለ ስነ ምግባር ላይ መገኘት አለበት። እድገት፣ ክርስቲያናዊ እድገት፣ መንፈሳዊ እድገት በሕይወት ውስጥ መታየት አለበት። ማደግ አለብን። ከክርስቶስ የክርስቶስን ልጅነት ይዘን ለአካለ መጠን መድረስ አለብን። ሁልጊዜ በሕፃንነት ውስጥ መኖር የለብንም። እግዚአብሔር እንድናድግ ይፈልጋል። በመንፈሳዊ ሕይወታችን እንድናድግ እንድንበስል ይፈልጋል። ለዚህ ነው እድሜ የሚጨመርልን፣ አዲስ ዘመን አዲስ ዓመት የሚሰጠን እንድንሰራበት ነው። ስለዚህ መስራት ያስፈልጋል ትላለች ቤተክርስቲያናችን። ዘመን ሲለወጥ መዘጋጀት አለብን። አዲስ ልብስ ብቻ ሳይሆን አዲስ ልብ መግዛት ያስፈልጋል። አዲስ ልብ መግዛት ያስፈልጋል። ልባችንን ሙሉ በሙሉ ለክርስቶስ መስጠት ይጠበቅብናል ማለት ነው። ስለዚህ ዘመኑ የንስሐ ዘመን እንዲሆን ነው የሚፈለገው ማለት ነው። ዘመኑ የፍቅር ዘመን እንዲሆን ነው የሚፈለገው ማለት ነው። ዘመኑ የእግዚአብሔርን ልጅነት የምናረጋግጥበት ዘመን ነው ማለት ነው። ለዚህ ነው ቅድም በቅዳሴው ላይ ሲነበብ እንደሰማችሁት በተወደደ ቀን በተመረጠች ቀን ሰማሁ። የተመረጠች ቀን ዛሬ ናት። የማዳን ቀን ዛሬ ናት። ነገ አይደለም፣ ዛሬ ነው። እንድትድን የተፈቀደልህ ዛሬ ሰርተህ ነው። በዚች በተመረጠች ቀን ሰርተህ ነው እንድትድን የተፈቀደልህ። ነገ ያንተ አይደለም ነው የቅድሙ የጳውሎስ መልእክት ማለት ነው። ስለዚህ በዚች በተመረጠች ቀን፣ በዚች በማዳን ቀን፣ እግዚአብሔር ለእኛ በሰጣት አዲስ ዓመት ቀን ከእግዚአብሔር ጋር ቃል ኪዳናችንን ማደስ አለብን ማለት ነው። ቃል ኪዳናችንን ማደስ አለብን። ምን አይነት ቃል ኪዳን? የአባትነትና የልጅነታችንን ቃል ኪዳን ማለት ነው። እሱ በዳግም ልደት ወልዶናል። መጀመሪያ በገነት ፈጠረን፣ ልጅነትን ሰጠን። ያንን ልጅነት ጣልነው። እንደገና ተወልዶ በቀራንዮ ተሰቅሎ ደሙን አፍስሶ የተወሰደብንን ልጅነት መልሶልናል። ስለዚህ አሁን በአባትነትና በልጅነት መካከል ያለውን ቃል ኪዳናችንን በዚህ አዲስ ዓመት የመጀመሪያው ቀን ላይ ቆመን ማደስ አለብን ማለት ነው። የምናድሰው እንደ ፈቃድህ እንኖራለን ጌታ ሆይ፣ የእኛን ፈቃድ እንተዋለን፣ ለአንተ ራሳችንን እናስገዛለን። አንተ በምትፈልገው መንገድ ምራን፣ የእኛ ፈቃድ ሳይሆን የአንተ ፈቃድ ይሁን ብለን ቃል የምንገባበት ነው ማለት ነው። ይሄ ሲሆን ነው አዲስ ዓመት አዲስ ዘመን ትርጉም የሚኖረው። ካለበለዚያ ምንም ለውጥ የለውም። ቁጥር ነው የደመርነው። ቁጥር መደመር ደግሞ ምንም ዋጋ የለውም። ሰው ካላደገበት ምን ይጠቅማል? ስለዚህ እግዚአብሔር አምላካችን ቃል ኪዳን የምናድስበት፣ ለእሱ ብቻ የምንገዛበት፣ እሱን ብቻ የምናመልክበት፣ ለእሱ ብቻ በጸሎት የምንበረከክበት ሕሊናና ልብ ይስጠን። እግዚአብሔር አምላክ ከሁላችን ጋር ይሁን። አዲሱ ዘመን የሰላም የብልጽግና ይሁንልን። እንግዲህ ወደ አባታችን እንደገና እመልሳችኋለሁ ማለት ነው። እግዚአብሔር ይስጥልን።
አበባ ይክበር ይመስገን ይህን አድርጓል።
አበባ ይክበር ይመስገን ይህን አድርጓል።
ዓመትን በዓመት ሲተካ ጌታ